ሰላም ጤና ይስጥልን ክቡራትና ክቡራን የኢትዮ ዴይሊ ቤተሰቦች፣ መረጃዎች ልናደርሳችሁ እዚህ ስቱዲዮ ተገኝተናል። ለዛሬ እንድታደምጡት ከወደድነው ጥንቅራችን መካከል በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት የፈጸማቸውን አይረሴ እኩይ ተግባራትን እንድታደምጧቸው ዛሬ ለእናንተ ይዘን ቀርበናል። የተከበራችሁ አድማጮቻችን፣ ቻናሉ ኢትዮ ዴይሊ ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ወደ ዝርዝሩ እናልፋለን። በዓለም ታሪክ በጭካኔ በግንባር ቀደምትነቱ የሚጠቀሰው ከጥንቱ ዓለም Assyrian Empire ሲሆን በዘመናዊው ዓለም ደግሞ እነ ናዚን፣ ኢዲ አሚን ዳዳ፣ ሳሙኤል ዶ ወዘተ እንደሆኑ የዓለም ማህበረሰብ የሚስማማበት ሐቅ ነው። በዓለም ብሎም በኢትዮጵያ እንደ ልዩ ፍጥረት እየተከሰተው አሸባሪው ጁንታ ከሳጥናኤል በዕድሜ ያነሰ ይሆን እንደሆን እንጂ በተግባር ግን ሳጥናኤልን እንደሚያስንቀው የዓለም አቀፉ ማህበረሰብ ባንክሮ ቢመለከት ከላይ የጠቀስናቸውን እንደ አውሬ የሚነሱ አካላትን ይቅር በሉን፣ ማሩን፣ እንደ ወያኔ ያለ አረመኔን አይተን ስለማናውቅ ነው እናንተን አረመኔ ያልናችሁ፣ ተሳስተናል ብለው ይቅርታ እንደሚጠይቁ አልጠራጠርም። የካቲት 11 ቀን 1967 ዓ.ም ራሱን አደራጅቶ ጫካ በማስገባት ትህነግ ብሎ መጥራት ከጀመረ በኋላ የቡድኑ የመጀመሪያ ደረጃ የጥፋት ሰለባ የሆኑት የትግራይ ሰዎች ናቸው። ለዚህም ዋናው ምክንያት ደግሞ ወያኔ በየቦታው ያደርገው የነበረውን ኢትዮጵያን የማፍረስ ቅስቀሳ የሚቀበለው የትግራይ ሕዝብ ሊያገኝ አለመቻሉ ነው። በዚህ የተበሳጨው ትህነግ የትግል እቅዱን ለትግራይ ተወላጆች ለመጋት በማሰብ የትግራይ ተወላጆችን ያስገድድ ያዘ። የትግል እቅዱን አንቀበልም ባሉ ሰላማዊ የትግራይ ተወላጆች ላይ ዘግናኝ እርምጃዎችን ወሰደ። በዚህም አሸባሪው ትህነግ የተፈጠረበት የካቲት 11 ቀን በትግራይ ሲከበር መላው የትግራይ ተወላጆች ለቀኑ መጠሪያ ስም ሰጡት። ለምሳሌ በተንቤን የካቲት 11 ቀን የተረገመች ቀን ሲሏት፣ በአድዋና አክሱም ደግሞ የጨለማ ቀን የሚል መጠሪያ ሰጧት። በሽሬ አካባቢ የእልቂት ዘመን እያሉ እንደሚጠሩት ማንም የትግሬ ተወላጅና ከህወሓት ጋር ቅርብ ግንኙነት ያላቸው ሰዎች የሚያውቁት ሐቅ ነው። ይሁንና ቀስ በቀስ እነ ሙሴን እየመሰሉ በትግራይ አርሶ አደር የሚወደዱ ታጋዮች በፈጠሩት ቅስቀሳ የገጠሩ የትግራይ ተወላጅን በማሳመን ወደ ትጥቅ ትግል ያጓጉዝ ያዘ። መግደል ሱሱ የሆነው ትህነግ ይህ አርሶ አደሩን አነቃንቆ ወደ በረሃ ያስገባቸውን ታጋይ ሙሴን ወደፊት ለስልጣናችን ያሰጋናል በማለት በጦር ሜዳ በተቀነባበረ ሴራ መገደሉን ተስፋዬ ገብረአብ የጋዜጠኛው ማስታወሻ በሚለው መጽሐፉ በግልጽ አስቀምጦታል። የትህነግ የሽብር ድርጊት ጫፍ የወጣ በመሆኑ ቤተ ክርስቲያንና መስጂድም ከትህነግ ጥፋት ሊያመልጡ አልቻሉም። የዋልድባ ገዳምና መነኮሳቱ ላይ የደረሰውን ግፍ ማንም ኢትዮጵያዊ የሚያውቀው ሐቅ ነው። ሌላው የአሸባሪው ትህነግ ዘግናኝ ተግባር ገፈት ቀማሹ ደግሞ የኢትዮጵያ ሙስሊሙ ማህበረሰብ ነው። ወያኔ በ2005 ዓ.ም በእስልምና ታሪክ ውስጥ ሆኖ የሚያውቅና ከእስልምና አስተምሮ በተጻራሪ በሆነ መልኩ መጅሊስ በቀበሌ አስመረጠ። ለምን መጅሊስ በቀበሌ ይመረጣል ብለው የተቃወሙ የሙስሊም ወንድምና እህቶቻችን በሽብር ወንጀል እየከሰሰ በማሰር በሰው ልጅ ላይ ይፈጸማል ተብሎ የማይታሰብ አረመኔያዊ ድርጊት ፈጸመባቸው። የእስልምና አባቶችን አሰረ፣ ገደለ። ከዚህ ጋር ተያይዞ በ2005 ነሐሴ ወር ላይ በደሴ ከተማ በአሰቃቂ ሁኔታ የተገደሉት ሼህ ኑሩ ኢማምን የሚረሳ ሰው ይኖራል ብዬ አላስብም። የአሸባሪው ትህነግ ሰዎች ባድሜን እንደ ትልቅ ነገር በማንሳትና ከኤርትራ ጋር በመፋለም እስካሁን ዓላማው ምን እንደሆነ የማይታወቀውን ጦርነት እንዲደረግ ከ70,000 በላይ ኢትዮጵያውያን እንዲፈጁም አድርጓል። ከ2008 ዓ.ም እስከ 2011 ዓ.ም በመላ አገሪቱ በተለይም ደግሞ በኦሮሞ፣ በአማራ፣ በሶማሊያ፣ በአፋር፣ በደቡብ በነበረው አመፅ ህወሓት ከ5,000 በላይ ሰላማዊ ሰዎችን መግደሉን በወቅቱ ይፋ ያደረገው ሂውማን ራይትስ ዎች ከነዚህ ከተገደሉት ውስጥም የኦሮሞ ተወላጆች ቁጥራቸው እንደሚበዛም ድርጅቱ እንደገለጸ አይዘነጋም። በጋምቤላ በአኝዋክ ሕዝብ ላይ በክልሉ ያለውን የተፈጥሮ ሀብት በገፍ ለመዝረፍ በማሰብ ጁንታው በ3 ቀናት ውስጥ 424 የአኝዋክ ብሔሮች መገደላቸውንና 16,000 የሚሆኑት ደግሞ ወደ ጎረቤት ሱዳን መሰደዳቸውም በህወሓት የግፍ ድርጊት ዘመን በጉልህ ሊጠቀስ የሚችል ጭፍጨፋ ነው። በተመሳሳይ የሶማሌ ሕዝብ በአሸባሪው ህወሓት ምክንያት በርካታ ግፎች ተፈጽሞበታል። በክልሉ ያለውን ሀብት ተቆጣጥሮ ያለማንም ከልካይ ለመመዝበር በራሱ አምሳል ጉዳይ ቡድን በማደራጀት በጠራራ ፀሐይ ንጹሐን ሰዎች እንዲገደሉ አድርጓል። ቤተ ክርስቲያኖችን በማቃጠል የሃይማኖት ግጭት እንዲነሳም በብዙ ሰርቷል። ሰዎች ብሔራቸው እየተለየ ከቤታቸው ተጎትተው እንዲገደሉም አድርጓል። ሰዎችን ከአራዊት ጋር በማሰር በዚህ ዘመን ይፈጸማል ተብሎ የማይገመት ግፍ ተፈጽሟል። ከዚህ አልፎ የለውጡ መንግስት መምጣት ሲቆረቁሮ ቆይቶ አሁን ደግሞ መከላከያን በመተንኮስ አልፎ ተርፎ ለትግራይ ህዝብ ሲባል በመንግስት በኩል የተሰጠውን የተኩስ አቁም አዋጅ ሽሮ ህዝብ እንዲያልቅ፣ በሚሊዮኖች የሚቆጠሩ ሰዎች እንዲፈናቀሉ፣ በሺዎች የሚቆጠሩም እንዲሞቱ ጠንክሮ እየሰራ ይገኛል። ይህም አልበቃ ብሎት በንጹሐን ላይ ዘር ማጥፋት መፈጸሙን ከመጀመር አልፎ ቀጥሎበታል። ለምሳሌ በ2013 ዓ.ም የሆነውን ብቻ ብንመለከት መጀመሪያ በአማራ ክልል በማይካድራ በጥቅምት 30 ቀን 2013 ዓ.ም በተፈጸመው አሰቃቂ ጥቃት 1500 ንጹሐን ሰዎች ላይ የዘር ማጥፋት ጭፍጨፋ ተፈጽሟል። ከዚያም አልፎ በነሐሴ በአፋር ክልል በጋሊኮማ 270 አካባቢ ከነዚህም መካከል 107 የሚሆኑ ሕፃናትም በዚሁ በአሸባሪው ቡድን ተጨፍጭፈዋል። ቀጥሎ በአማራ ክልል ተመሳሳይ ድርጊት እየተፈጸመ ሲሆን እስካሁን ባለው መረጃም ከባድ መሳሪያን ጭምር በመጠቀም በተፈጸመው አሰቃቂ ድርጊት በአንድ መንደር ከ100 ያላነሱ ሰዎች ላይ የዘር ጭፍጨፋም አድርጓል። እነዚህ የተረጋገጡ ቢሆኑም የህወሓት አሸባሪ ቡድን በተለያዩ አካባቢዎችም የአንድ ቤተሰብ አባላትን ጨርሶ የመግደል፣ ከነቤታቸው የማቃጠልና ሕፃናትና ሴቶች ሳይል ሁሉም ላይ በጅምላ ተኩስ በመክፈት እየገደለ መሆኑን የዓይን እማኞች ምስክርነት በመስጠት ላይ ናቸው። የለውጡ መንግሥት ከወጣ ጀምሮ አሸባሪው ትህነግ በተለያዩ አካባቢዎችና ክልሎች በሺዎች የሚቆጠሩ ሰዎች በዘረጋው የሴራ መስመር እንዲገደሉ አመቻችቷል። ይህን ታሪክ የማይዘነጋው ከመሆኑም በተጨማሪ አሁን ደግሞ መከላከያን በመተንኮስ አልፎ ተርፎ ለትግራይ ሕዝብ ሲባል በመንግስት በኩል የተሰጠውን የተኩስ አቁም አዋጅ ሽሮ ሕዝብ እንዲያልቅ፣ በሚሊዮኖች የሚቆጠሩ ሰዎችም እንዲፈናቀሉ፣ በሺዎች የሚቆጠሩም እንዲሞቱ ጠንክሮ እየሰራ ይገኛል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ አሸባሪው ህወሓት ከፈጸማቸው ዘግናኝ ጥቃቶች በጥቂቱ መርጠን አቀረብንላችሁ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስክንገናኝ ሰላም።